ሶስተኛው አስፈላጊ ነገር ግልጽ ግቦችና ቅደም ተከተል ይኖሮት። ውጤታማ መሪዎች ጥቂት እነሱንም በሆነው ቅደም ተከተል ያወጡላቸው ጉዳዮች ላይ ያተኩራሉ። ውጤታማ ያልሆኑ ሰዎች ግን ሁሉም ነገር አንዴ ነው እና ብዙ ነገሮች አሁን የኢትዮጵያ ጉዳይ ላይ ብዙ ጊዜ በስብሰባዎችም ላይ አስተውላችሁ ይሆናል። በቃ ሁሉንም የኢትዮጵያ ችግሮች በአንድ ጊዜ ለመፍታት የሚፈልጉ ሰዎች ቢሆን ኖሮ ጥሩ ነበር፣ ግን እንደዚህ ሆኖ አያውቅም። ውጤታማ ከሆነ አፈጻጸም ላይ ትኩረት የሚሰጥ መሪ በጣም ጥቂት ጉዳዮች ላይ ለዛውም ቅደም ተከተል ሰጥቷቸው ነው የሚያተኩረው። በእጅ ባለ ግብአት ማለትም በ resource ባለን resource መጠን ባለን ግብአት መጠን ጥሩ ውጤት ለማምጣት በጥቂት ጉዳዮች ላይ ማተኮር ተገቢ መሆኑን ያውቃሉ። ብዙ ጉዳዮችን በአንዴ መያዝ አንዱንም በጥሩ ሁኔታ ላለመስራት ምክንያት ሊሆን እንደሚችል ይገነዘባሉ። አራተኛው የተሟላ ክትትል ይኑሮት። የክትትል ማነስ የእቅዶች አለመሳካት ዋነኛው ምክንያት ነው። እና አንድ የታቀደና እቅዱ በራሱ ይሰራል የሚል ነገር በራሱ አይሰራም እቅድ። መሪዎች ስራዎችን በማስፈጸም ሂደት ውስጥ ያሉ ችግሮችን ማስወገድ፣ የክትትል ስርዓት ማኖር እና እያንዳንዱ ሰው የድርሻውን እየተወጣ መሆኑን ማረጋገጥ ይገባቸዋል። ማንም የምር አድርጎ ያልወሰደውን ስራ ሰዎችም ማንም የምር አድርጎ ካልወሰደው በጣም ግልጽ የሆኑ ግቦች ቢኖሩም እንኳን እምብዛም ፋይዳ የለውም። ግልጽ ግቦች መኖራቸው ጥሩ ነገር ነው፣ ግን የሚከታተላቸው ሰው ደግሞ መኖራቸው ወሳኝ ነው። አምስተኛው ጉዳይ የሚሸልሙትን ይወቁ። የሚሰሩ ሰዎች ይሸለሙ። ውጤታማ ስራ የሚሰሩ ሰዎች ተገቢውን ሽልማት ማግኘት ይገባቸዋል። እንግዲህ እዚህ ላይ ሽልማት ስል ሽልማት በብዙ መንገድ ሊተረጎም ይችላል። በመስሪያ ቤት ከሆነ በክፍያ ሊሆን ይችላል፣ ወይም ሌላ ቦታ ላይ እንደው ምስጋናም ሊሆን ይችላል፣ ወይም ደግሞ በተለያየ ጊዜ እውቅና መስጠትም ነገር ሊሆን ይችላል። በአጠቃላይ ግን የሽልማት ስርዓታችን ነው ምን አይነት ሰዎች ያወጣሉ። ለምሳሌ በብዙ ቦታ ላይ ሙስና ከሚበዛባቸው ምክንያቶች አንዱ ሙስና መስራት የሚያሸልም ሲሆንበት ነው። ሙስና የሚሰሩ ሰዎች ሲያድጉ ይታያሉ። እነሱ በቃ ሲዝናኑ ሌላውም ሰው ይበረታታል። ልናበረታታ የምንፈልገው ባህል፣ ልናበረታታ የምንፈልገው ስራ ሲያስከብር መታየት አለበት እና ያንን ካደረግን ሰዎች ወደዚህ እንዲመጡ ይመጣሉ። ሽልማቶች ከስራ አፈጻጸም ጋር ያልተያያዙ ከሆኑ ግን ጎበዝ የነበሩ ሰራተኞችም እንኳን እንዲሰንፉ መንገድ ይከፍትላቸዋል። እና ተገቢ የሽልማት ስርዓት የሌላቸው ድርጅቶች ስራዎችን መከወን የሚችሉ ሰዎችን ወደ በለጠ የኃላፊነት ደረጃ ላይ ማምጣት አይችሉም። እና ይሄ ብዙ ጊዜ ሰምታችሁት ይሆናል ብዬ እገምታለሁ። በሀገራችን የተለመደ ነው። እኛ መስሪያ ቤትማ የሚሰራ ሰው እኮ አይወደድም። እኛ መስሪያ ቤት እኮ መስራት እኮ ምን ምን ያመጣል፣ ወሬ ማቀበል ነው እንጂ መስራት አያስከብርም የሚል ነገር በጣም ብዙ ጊዜ የምሰማቸው እንደው ከመጠን በላይ ከሚወሩ ነገሮች አንዱ ነገር ይመስለኛል። ይሄ እንግዲህ የሽልማት ስርዓቱ ነው። ማን ነው እያደገ የሚመጣው? ማን ነው ተሰሚነት እያገኘ የሚመጣው? ማን ነው እየተከበረ የሚመጣው የሚለውን ነው። እና የምናመጣው ባህሪ በሽልማት ስርዓታችን ውስጥ ይወሰናል። ስድስተኛው በጣም አስፈላጊ ነገር ደግሞ ተተኪዎችን ማዘጋጀት ነው። የመሪዎች አንዱ ዋነኛ ስራ ችሎታቸውን፣ ልምዶቻቸውን እና እውቀታቸውን ለተከታዮች ማስተላለፍ ነው። አንዳንድ መሪዎች ራሳቸው የማይተኩ በማድረግ ይደሰታሉ። በቃ እሱ ከሌለ፣ እሳቸው ከሌሉ ወይም እሷ ከሌለች በቃ ድርጅቱ ይወድቃል። አንዳንድ ጊዜም የሀገር መሪዎችን ሲሆኑ ሀገር ይበተናል ሲባል ደስ ይላቸዋል። ግን ይሄ የደካማ መሪ ምልክት ነው። ብርቱ መሪ አንዱ ስራው እሱን የሚተካ ብቻ አይደለም፣ ከሱ የተሻለ መሪ ማምጣት መቻል ነው። እና ሁልጊዜ መሪዎች ማሰብ ያለባቸው ከነሱ የተሻለ ተተኪ ማምጣት ነው። ደግሞ ለመድገም ያህል እሱን መተካት ብቻ አይደለም፣ የተሻለ መሪ ነው መምጣት ያለበት። ምክንያቱም የተካበተ እውቀት ነው ያለው። እሱ ባለው ላይ ሌላውም ተጨምሮ ነው መምጣት ያለበት። ስለዚህ በየጊዜው የተሻለ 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 መሪ ማምጣትን መቻል አንዱ አስፈላጊ ስራ ነው። ሰባተኛው ጉዳይ ራስዎን ይወቁ ነው። ለአርኪ ድርጅታዊ የስራ ውጤት የመሪው የግል ጥንካሬ ወሳኝ ነገር ነው። እና በተለይ መሪዎች ደግሞ የሚከተሉት አራት እሴቶች እንዳላቸው ራሳቸውን ሊመረምሩ ይገባል። ይሄ ራስን መመርመር ይገባል። መሪዎች ሊመረምሩ ይገባል። አንደኛው ሀቀኝነት ነው። በሀቀኝነት ድርጅቱን ማገልገል ነው። ሌላው በጣም ብዙ ጊዜ ፊት ለፊት ባይነገርም እንኳን ግን ብዙ መሪዎችን የሚያሳስታቸው ነገር የተጋነነ ግምት ለራስ መስጠት ነው። ብዙ ጊዜ እኔ ትሁት ለመምሰል ይፈልጋሉ፣ ግን የእውነት ያለመሆን ማለት ነው። እና በጣም የተጋነነ ግምት፣ እኔ ከሌለሁ በቃ ትበተናለች። ብዙ ጊዜ ሀገሮችም ላይ አይተነዋል። በቅርቡም በአረብ ሀገሮች ውስጥ ያየነው ነገር ነው። በቃ እኔ ከሌለሁ ሀገሪቷ ትበተናለች። ያው ጋዳፊም ሲል የነበረው፣ ሙባረክም ሲል የነበረው፣ አሁንም ሌሎችም ሁሉ አሁንም ያሉ መሪዎች ሁሉ እያሉት ያሉ ነገር በመስሪያ ቤቶችም ውስጥ በቤተሰብ በየቦታው ላይ ነው። በቃ እኔ ከሌለሁ ሌላ በቃ ሀገሪቷ የለችም ወይም ድርጅቱ የለም ማህበሩ የለም የሚለው ነገር ይሄ የተጋነነ ግምት ለራስ መስጠት ነው። ግን ከዚሁ ጋር ደግሞ የሚሄደው ነገር የተጋነነ ግምት ለራስ መስጠት ጉዳት እንዳለ ሁሉ በራሱ የማይተማመን መሪ ደግሞ አደጋ ነው። እና በራስ መተማመንንም ማዳበር እጅግ እጅግ በጣም አስፈላጊ ነገር ነው። እንግዲህ በሁለቱ መካከል አንድ ቦታ መስጠት ነው። በጣም የተጋነነ ግምት መስጠት አያስፈልግም። በራስ መተማመን ግን ማዳበር ያስፈልጋል። የተቃረኑ ቢመስሉም ብዙ የሚቃረኑ ነገሮች አይደሉም። ሌላው በጣም አስፈላጊ ነገር እና በብዙ መሪዎች ውስጥ እኛም ሀገር ካሉ መሪዎች ከሚባሉት በአመራር ላይ ያሉ ሰዎች ላይ ብዙ ጊዜ የምናጣው ነገር ትህትና ነው። መሪ በጣም ትሁት መሆን አለበት። መሪ ብዙ ጊዜ አገልጋይ ነው መሆን ያለበት። ለስራው፣ ለድርጅቱ፣ ለሰራተኞቹ የማገልገል ስራና በተለይም ይሄ ከልብ የመነጨ ትህትና እንዲኖር የማድረግን ነገር ነው። ይሄ እንግዲህ የመጀመሪያው ምሰሶ ነው ያልኩት፣ ሰባት ነገሮችን የጠቀስኩት። የመጀመሪያው ምሰሶ የመሪውን ባህሪ የሚመለከቱ ናቸው። እነዚህ ካሉ አፈጻጸም በጥሩ ሁኔታ የስራዎች በጥሩ ሁኔታ የመፈጸም እድላቸው ከፍተኛ ነው። ሁለተኛው ምሰሶ ደግሞ ድርጅታዊ ባህል ነው። ድርጅታዊ ባህልን እንግዲህ ባህል ለመተርጎም አልፈልግም፣ በጣም ብዙ ነገሮች ስለሚያጠቃልል፣ ግን የማተኩረው የድርጅትን ባህል ነው። የሀገርን ባህል ሌሎችም ወይም ደግሞ የማህበረሰብን ባህል ሳይሆን በድርጅት ውስጥ ያለውን ባህል ነው። እና የተሻሉ ውጤቶችን ለማምጣት የስራ አፈጻጸምን የሚደግፍ ባህል በድርጅቱ ውስጥ መኖሩን እርግጠኛ ይሁኑ። በተለይም ደግሞ በድርጅቱ ውስጥ አፈጻጸም ማለትም የተሰጠ ስራ ጨርሶ ከውኖ መጨረስ የድርጅቱ ባህል አካል እንዲሆን ማድረግ ነው። የአፈጻጸም ድግመት፣ የአፈጻጸም እንደው አንዳንድ ጉዳዮችን አሳንሶ መስራት ወይም ደግሞ ሳይጨርሱ መቅረት የድርጅት ባህል እንዳይሆን ጠንክሮ መስራት ያስፈልጋል። ጨርሶ መስራትን፣ ይሄ አድምቶ መስራት እንደሚባለው አይነት ነገር የድርጅቱ መታወቂያው እንዲሆን መጣር ማለት ነው። የድርጅቱ ራዕይ፣ ተልእኮ፣ ግቦች እና እነዚህን ማስፈጸሚያ ስልቶች ተግባራዊ የሚሆኑት በድርጅት ባህል ሲታገዙ ነው። ከዚህ በፊት በተመሳሳይ መጠን አንስቼዋለሁ። የድርጅት ራዕይ መጻፉ ጥሩ ነገር ነው። ተልእኮ መጻፉ ጥሩ ነገር ነው። ግቦች መቀመጣቸው ጥሩ ነገር ነው። ግን እነዚህ ሁሉ ውስጥ ካልገቡ ስለተጻፉ አይደለም ዋጋ ያላቸው። በመጻፋቸው ሳይሆን በእያንዳንዱ አባል ልብ ውስጥ ያላቸው ቦታ ነው። እና እነዚህን ደግሞ አባላት የራሳቸው ሲያደርጓቸው ባህል ይሆናል፣ ድርጅታዊ ባህል ይሆናል። እያንዳንዱ ሰው ቢጠየቅም እንኳን ምንም በልቡ ውስጥ ያለ ነገር ስለሆነ ምንድን ነው የድርጅቱ ዓላማ ቢባል ወዲያውኑ የሚናገራቸው ነገሮች፣ ምክንያቱም የህይወቱ አካል ያደርገዋል። ሌላው ድርጅታዊ ባህል የሚዳብረው በሰበካ አይደለም።
ይሄ ልክ ብዙ ጊዜ በቃ እየጨቀጨቁ አንዳንድ ሰዎች አሉ። በየጊዜው በሴሚናር በምን በግምገማ ምናምን እየተባለ በመጨቅጨቅ አይደለም፣ ሰዎችን በስራ ነው፣ በተግባር ነው የምንለምደው። ባህሉንም በተግባር መልመድን እና በተግባር እንዲዳብር ማድረግ ነው። እና ትኩረቶ የሰዎችን የአሰራር ባህሪያትን በሚለውጡ እና በስልጠናና በስራ ልምድ ሊዳብሩ በሚችሉ አመለካከቶችና እምነቶች ይሁን። እና ባህሪያት ወደ ተግባር የተቀየሩ እምነቶች ውጤት ናቸው። እና የሰዎች እምነት አመለካከት መቀየር የሚባለው ነገር ትልቅ ነገር ነው። አመለካከትን ለመቀየር ተግባርም ከተግባርም ሌላ ደግሞ ስልጠናዎችም ያገለግላሉ። እና እነዚህ ናቸው ተግባር ላይ ዋጋ ያላቸው የባህል አይነቶችን ነው ማተኮር የሚገባ እና ደግሞ ልንቀይራቸው የምንችላቸውን ነገሮች ነው። የባህል ጉዳዮች ለመቀየር ጊዜ ይወስዳሉ። በጣም ዘገምተኛ ናቸው። በዚህ ምክንያት ልንቀይራቸው የምንችላቸውን ነገሮች ላይ ነው ማተኮር ያለብን። አመለካከት መቀየር በተግባር ላይ ጉልህ አስተዋጽኦ አለው እና የትኞቹ አመለካከቶች ነው በቶሎ ልንቀይራቸው የምንችላቸው ብለን መጠየቅ አለብን። አንዱ ልንቀይረው የምንችለው ነገር ቅድም ያነሳሁትን ባህሪ ለመቀየር የሽልማት ስርዓቱን መመርመር ነው። ቅድም አንስቼዋለሁ። የሚሸለመው፣ የሚወደሰው፣ አክብሮት የሚቸረው ባህሪ ያድጋል። ለምሳሌ ቅንነት የሚያስከብር ከሆነ ሰዎች ቅን ለመሆን ይበረታታሉ። ነገር ግን ቅንነት የማያስከብር ከሆነ፣ ቅን የሆኑ ሰዎች የሚጎዱ ከሆነ፣ እውነተኛ ሰዎች ሁል ጊዜ የሚረገጡ ከሆነ፣ ሌሎች ደግሞ በሌላ መንገድ መጥተው የሚቀድሟቸው ከሆነ ይሄ በየጊዜው እየኮሰመነ ሰዎችም ተከታይ እያጣ ምናምን ነገር ይመጣል። እና እንዲህ ሲደረግ ስራ ከውኖ መገኘት፣ ስራን ጨርሶ መገኘት የሚያስመሰግን፣ የሚያስከብር፣ የሚያስወድስ እና የሚያሸልም መሆን ይኖርበታል። እና ሰዎችም ራሳቸው አባላትም በአባላት የሚመራ ድርጅት ከሆነ አባላቱ ወይም የስራ ድርጅት ከሆነ ሰራተኞቹ አንድን ስራ በመጨረሳቸው የሚደሰቱበት ምክንያት ሊኖራቸው ይገባል። መጨረሱ በራሱ ለነሱ መንፈሳዊ እርካታ ሊሰጣቸው ይገባል። እንዲህ ሲደረግ ሌሎችም ይበረታታሉ። ስራ መጨረስ የድርጅቱ ባህል እንዲሆን ሊሆን ይችላል። በስራ አፈጻጸም መሸለም ሲባል ደግሞ ቁጥርን ብቻ መሰረት ያደረገ ማለት አይደለም። አንዳንድ ጊዜ በጣም ቁጥር የሚወዱ ሰዎች አሉ። በ percent ምናምን ነገር በቃ 30 በቃ ሁልጊዜ በቃ በቁጥር ካልተነገረ በስተቀረ ጥረትን የማያዩ ሰዎች አሉ። እሱ በቁጥር መለካት፣ የሚለኩ ነገሮችን መለካት በጣም ጥሩ ነገር ነው። ነገር ግን እሱ ብቻም አይደለም። ጥረትን እና ቁጥሮቹ ባይሞሉ እንኳን፣ ልክ 100 በመቶ እንኳን ባይሆን እንኳን ግን የተደረጉ ጥረቶች፣ በፊት ከነበረው የተደረጉ መሻሻሎች ራሳቸው ተጨማሪ ማበረታቻዎች ሊሆኑ ይገባሉ። ከዚህም በተጨማሪ ደግሞ ባህሪያት ራሳቸው ሊያሸልሙ ይገባል። ውጤት እንኳን በቁጥር እንኳን የሚታይ ነገር ባይመጣ እንኳን መልካም ባህሪያት ሊያሸልሙ ይገባሉ። እና አንዱ ዋነኛው ነገር መልካም የስራ ባህሪ፣ መልካም እቅድን የማስፈጸም ባህሪ በሰራተኞች ወይም በአባላት ላይ ካለ ዛሬ እንኳን ባይሆን ነገ ድርጅቱን ወደ ላቀ ውጤት ያደርሱታል።